የሰንደቅ ዓላማ ቀን በአፋር ክልል ተከበረ። ሰንደቅ ዓላማ የኢትዮጵያን የአንድነት መገለጫ መሆኑን ያነሱት የክልሉ ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል የአፋር ሕዝብ ለሀገሩ ሰንደቅ ዓላማ ትልቅ ፍቅር እንዳለውም ተናግረዋል። የሰንደቅ ዓላማ ቀን ሲከበር የህብረተሰቡን ለውጥ ለማረጋገጥ ቃል የምንገባበት ነውም ብለዋል።
ማለት ለአፋር ሕዝብ ለየት ያለ ክብርና ሞገስ ያለው ነው። ለምን የእኛንም ማንነት የሚገልጽ ስለሆነ ባንዲራችንን በፍቅር የአፋር ሕዝብ ለባንዲራው ያለውን ፍቅር ባንዲራ በአፋር ሕዝብ ዘንድ ትልቅ ቦታ አለው ማለት ነው። በዚህ የብልጽግናን ምዕራፍ በኢትዮጵያ ያረጋገጥንበት ማግስት በማክበራችን ብልጽግናችንን ከፍ ለማድረግ የብልጽግናችንን ከፍታን ላይ ለመስራት የብልጽግናን ምዕራፍ ከፍ ለማድረግ ቃል እንገባለን ማለት ነው።
የሀገር ሰንደቅ ዓላማ በብዙ መስዋዕትነት የተገኘ የክብር መገለጫ ነው ያሉት የበዓሉ ተሳታፊዎች፣ በተለይ የዘንድሮ የሰንደቅ ዓላማ ቀን በአፋር ክልል የሚከበረው ሉዓላዊነትን ለመድፈር የመጣው አሸባሪ ቡድን ድል የተደረገበት በመሆኑ የተለየ ያደርገዋል ሲሉ አስተያየት ሰጪዎቹ ተናግረዋል።
አሁን ባለንበት ጊዜ የሰራው ጀብዱና ታሪክ አለ። ሰንደቅ ዓላማን እና አገሪቷን ሉዓላዊነት በማስጠበቅ ድሮም እንደተጠበቀ ነው ታሪኩ፣ ግን more አድሶታል፣ update አድርጎታል ማለት ይቻላል። አሁን ያለንበት ሰዓት ላይ የኢትዮጵያን ሰንደቅ ዓላማ እንኳን እኛ ግመሎቻችንም ያውቋታል የሚለው አባባል አለና ያንን አባባል በተግባር ያስመሰከረበት still እየተጠበቀ ነው።
እኔ መግለጫ የለኝም፣ ቃል ያጥረኛል። የአንድነታችን መገለጫችን፣ ልዩነታችን አንድነታችን። ለምን ኢትዮጵያ በሰንደቅ ዓላማ ነው የምታውቀው። የኢትዮጵያ ሕዝብ ደግሞ ለሰንደቅ ዓላማ ፊዳ የሚከፍል፣ የሚሞት፣ የውጭ ወራሪ ሊወራት እንኳ ሲመጣ ፊዳ የሆነ ሕዝብ ነው ኢትዮጵያ ሕዝብና ነገም ዛሬም ኢትዮጵያ በሰንደቅ ዓላማ በልጆቿ ተከብራ ለዘላለም ትኖራለች።
ባንዲራ ማለት መስዋዕትነቱን ከፍሎ የመጣበት ነው። በህብረተሰባችንን ማንኛውም ቦታ ላይ በኢትዮጵያ ደረጃ ላይ እንደዚሁም ደግሞ ለየት ያለው ከኛም አንጻር ስታይ ደግሞ ሲደረግ የነበረው ድርጅቶቹን የወረደ የእኛ ባንዲሮችን የመተከሉ ሁኔታ ሁሉ በሰላማዊነት ልናስከብርበት የቻልንበት ነው።